በቅድሚያ በክልላችን ሶማሌ ክልል መጥታችሁ የተሰሩ የልማት ስራዎችን ለማየት እንዲሁም በጣም አስፈላጊ እና ወቅታዊ የሆነውን የሀገራችንን ሁኔታ ለመነጋገር ሶማሌ ክልልን ስለመረጣችሁ እያመሰገንኩ፣ በዛሬው ቀን እዚህ የምንገኘው የቱሉ ጉሌድ ወረዳ የተሰራውን የስንዴ ልማት ለማየት እንደመጣችሁ ያው በጣም ደስተኛ ነን። በዚህም ስለመጣችሁ። በዋናነት የሶማሌ ክልል ስነሳ ብዙ ጊዜ ከግጭትና ከድርቅ ጋር የተያያዘ ታሪክ ነው ያለው። ሆኖም ግን ከለውጡ በኋላ የተሰሩ ሰፋፊ ስራዎች አንዱ አካል የሆነው የግብርና ስራ ለማየት እዚህ ስለተገኛችሁ እያመሰገንኩ፣ ባለፈው በድርቅ ጊዜ ብዙ ጊዜ ከህዝባችን ይነሳ የነበረው አንዱ ጥያቄ ድርቅን ሁልጊዜ በእርዳታ መከላከል አንችልም። ስለዚህ even እኛ ለህዝቡ መረጃ ስንሰጥና ይሄን ያህል ህዝብ ውሃ አደረስን፣ ይሄን ያህል ህዝብ በምግብ እርዳታ አገዝን፣ ይሄን ያህል nutrition intervention ሰራን ስንል በተደጋጋሚ ከህዝቡ ይቀርብ የነበረው በዘላቂነት ምን እየሰራችሁ ነው? ከእጅ ወደ አፍ በመመገብና በእርዳታ ድርጅት ምግብ ህዝብን ማዳን እስከ መቼ ይቀጥላል የሚል ጥያቄ ነበር የሚመጣው። ለዛ ዋናው ምላሽ ዛሬ የምናየው የእርሻ ልማት ስራ ነው። አሁን በአንዳንድ ቦታ ብቻ ሳይሆን በሁሉ ሀገራችን ደረጃ እየተነሳ ያለው የዋጋ ንረትም ቢሆን መነሻው አብዛኛው የአገር ውስጥ ሁኔታም የውጭ ሀገር ቢሆንም በክልላችን ግን ዋናው ከሌሎች ክልሎች በተለየ ሁኔታም በምግብ ራሱን አለመቻሉ ነው። በ import depend የሚያደርግ ክልል በመሆኑ ይሄ ስራ የተሰራው ለድርቅ ለመከላከል ብቻ ወይም በምግብ ራስን ለመቻል ብቻ ሳይሆን የዋጋ ንረትንም ለመቆጣጠር የሚረዳ ስራ በመሆኑ ነው። በአጠቃላይ በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ይሄም almost ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ አመት ወደ 9 10% መድረሱ በጣም ጥሩ ነው። በሚቀጥለው አመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። አገራችን በያዘችው የስንዴ ኤክስፖርት የማድረግ እቅድ ውስጥም ሶማሌ ክልል ወደ 2 ሚሊዮን ኩንታል contribute ለማድረግ ዝግጅት ላይ ይገኛል። በአጠቃላይ በዚህ አካባቢ ብቻ ሳይሆን በመስኖም እየተሰሩ ያሉ ስራዎች አሉ። ለምሳሌ አሁን ዝናብ እዚህ አካባቢ ቢያልቅም በሌሎች ዘጠኝ ዞኖች አካባቢ የዝናብ ወቅት አሁን ነው የሚጀምረው። ከትላንትና ጀምሮ እንቅስቃሴዎች አሉ። ሁለተኛ ወቢ ሸበሌና ሌሎች አራት ሶስት ወንዞች አሉ። በዚህ አካባቢም የካናሎች ስራና የ irrigation ስራ እየተሰራ ይገኛል። ስለዚህ የዝናብ ውሃን በማቆር በ micro dams እንደገና irrigation በመጠቀም አሁን ከተሰራው እጥፍ መስራት ይቻላል። ለዚህም የሶማሌ ክልል commitment ኡ አለ፣ ዝግጅትም እያደረግን እንገኛለን። ይህንን እንደ መክፈቻ እና welcome ንግግር አድርጌ በአጠቃላይ በዛሬው ቀን ከዚህ የሚሰጠንን ምላሽ ተቀብለን ደግሞ የበለጠ ስራ ለመስራት ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሄ ስራ እንዲሳካ ለሰሩ አካላት ሁሉ የክልሉ እና የፌዴራል የእርሻ የግብርና ቢሮዎች ጭምር እንዲሁም የማህበረሰቡ እዛ አካባቢ ያለው ህዝብ ያሳየው ትብብር በጣም የሚደነቅ ነው። አመሰግናለሁ።